ቤቃ ሸለቆ መነሻውን አድርጎ ኢትዮጵያን አቋርጦ ሞዛምቢክ የሚዘልቀው ታላቁ ስምጥ ሸለቆ ውስጥ የሚገኝ ሞቃታማ ባህር፣ በሰሜናዊ ጫፉ በሲናይ ልሳነ ምድር በስዊዝ ካናል በኩል ሜዲትራኒያን ባህርን የሚያገናኝ፣ በደቡብ ጫፉ በባብኤል ማንደብ ህንድ ውቅያኖስን የሚያገናኝ ወሳኝ የንግድ መስመርም ነው። 2050 ኪሎ ሜትር ርዝመትና 355 ኪሎ ሜትር ስፋት፣ ከዓለም ንግድ ከ12% በላይ የሚካሄድበት፣ በነዳጅ ዘይትና በከበሩ ማዕድናት የበለጸገ የብዙዎች የአይን ማረፊያ ቀይ ባህር። የሰሜን ምስራቅ አፍሪካ፣ የምስራቅ አፍሪካ፣ የአፍሪካ አረብ ሀገራት፣ የአረቡ ዓለም፣ መካከለኛው ምስራቅ ሀያላን ሀገራት ጭምር እየተፋጠጡበት የሚገኙበት ተፈላጊና ስትራቴጂካዊ ባህርም ነው። ከቀጠናው ስትራቴጂካዊ ተፈላጊነት ባሻገር አልቃይዳንን፣ አይኤስኤስ እና የሁቲ አማጽያን የመሳሰሉ ሽብርተኞች የሚርመሰመሱበት፣ የባህር ላይ ወንበዴዎች መርከበኞችን እንቅልፍ የሚነሱበት አካባቢ መሆኑም ይታወቃል። ሀያላኑ ጉልበታቸውን የሚለካኩበት ይህ ባህር የምን ጊዜም ተገዳዳሪዎቹን አሜሪካንና ቻይናን ጨምሮ ሀገራት የጦር ሰፈር መስርተውበታል። ለምሳሌ እንኳን የኢትዮጵያ ጎረቤት በሆነችውና 23,200 ስኩዌር ኪሎ ሜትር ስፋት ባላት ትንሿ ሀገር ጅቡቲ ላይ ጦራቸውን ያሰፈሩ ሀገራትን እንመልከት። በአውሮፓውያኑ የዘመን ቀመር በ2002 ጅቡቲ ላይ የጦር ሰፈሯን ያቋቋመችው ሀያሏ ሀገር አሜሪካ አንዷ ነች። አሜሪካ በጅቡቲ የመሰረተችው ካምፕ ለሞኒያ የተባለው የጦር ሰፈሯ በአፍሪካ አህጉር ያላት ብቸኛው ቋሚው የጦር ሰፈሯ ነው። በኤደን ባህረ ሰላጤ ጨምሮ በመካከለኛው ምስራቅ፣ በምስራቅ አፍሪካና በመላው አፍሪካ የምታደርጋቸውን ወታደራዊ ኦፕሬሽኖች መሰረትም ይህ ካምፕ ለሞኒያ ነው። ከ4000 በላይ ወታደሮች፣ ስፍር ቁጥር የሌለው ዘመናዊ የጦር መሳሪያ ማከማቻም ነው።
ከራሷ ክልል ውጭ በሰው ሀገር ያቋቋመችው የመጀመሪያው የጦር ሰፈርም ነው። ከ1000 ወታደሮች በላይ ያሰፈረችበት ይህ የጦር ሰፈሯ በተለይ በኤደን ባህረ ሰላጤ ላላት ኃይል የጦር መሳሪያ አቅርቦት የምታሳልጥበት ሲሆን፣ በአፍሪካ ለምታካሂደው ሰላም ማስከበርና የሰብአዊ ድጋፍ እንዲሁም ባህር ላይ ወንበዴዎች ለመቆጣጠርም ትጠቀምበታለች። የቀድሞ የጅቡቲ ቅኝ ገዢ ፈረንሳይ ደግሞ በፈረንጆቹ 1977 ባደረገችው ስምምነት ነው ወታደራዊ እንቅስቃሴዋን ማካሄድ የጀመረችው።
1500 በላይ ወታደሮቿ ይገኛሉ። ፈረንሳይ ለጅቡቲ በምታደርገው የአየር ኃይል ድጋፍ በተጨማሪ በየዓመቱ 40 ሚሊዮን ዶላር ትከፍላለች። በቀጠናዊ በላይነትን ለማግኘት በሚደረገው ትንቅንቅ ተሳታፊ የሆነችው ሩሲያን ብትሆን በጅቡቲ የጦር ሰፈር ለመመስረት ያቀረበችው ጥያቄ ተቀባይነት አለማግኘቱ ወደ ሰሜን ፈቀቅ ብላ ጦሯን ፖርት ሱዳን ለማስፈር ተገዳለች። ጃፓን፣ ጣሊያን፣ ሳውዲ አረቢያ ጅቡቲ ላይ የጦር ሰፈር ያቋቋሙ ሀገራት ሲሆኑ፣ እንደ ጀርመን እና ስፔን ያሉ ሀገራት ደግሞ የጦር ሰፈራቸውን ጅቡቲ ላይ ማቋቋም ባይሆንላቸው ሆቴል ተከራይተው ወታደራቸውን አስቀምጠዋል። ከነዚህ ሀገራት በተጨማሪ የተባበሩት አረብ ኤሚሬቶች፣ ኳታር እና ህንድ የመሳሰሉት ሀገራት በቀይ ባህር ዙሪያ የጦር ሰፈር አቋቁመዋል። ይህ ደግሞ አካባቢው ያለውን ስትራቴጂካዊ አስፈላጊነት ቁልጭ አድርጎ የሚያሳይ ነው። በተለይ ደግሞ መርከቦች ከህንድ ውቅያኖስ ወደ ሜዲትራኒያን ባህር እንዲሁም ደግሞ ከኤደን ባህረ ሰላጤ ወደ ቀይ ባህር ወደሚያደርጉት ጉዞ የግድ ማቋረጥ የሚጠበቅባቸው የባብኤል ማንደብ መገኛ መሆኑ ተፈላጊነቱ ጨምሮታል። ታዲያ በቀይ ባህር ላይ ሰፊ ጠረፍ ያላቸውን ኤርትራ፣ ጅቡቲና ሱዳንን የምታዋስነው ኢትዮጵያ በዚህ ባህር ላይ ቅንጣት ድርሻን ሳይኖራት መቆየቷ የሚያስቆጭ እውነታ ነው። በዘመነ አክሱም በአዶሊስ ወደብ በኩል ከዚያም በገበዛን ባህሩ የግድ ያስፈልጋታል። ለዚህም ደግሞ በቅርቡ ከሶማሌ ላንድ ጋር የፈጠረችው የመግባቢያ ሰነድ መፍትሄ ይዞ እንደሚመጣ ይጠበቃል።